ይህ ሀገር ነው። ይህ ሕዝብ ነው። ይህኛው ደግሞ ሀገርና ሕዝብን ያዋደደ ፍቅር፣ አብሮነት፣ መተሳሰብ፣ መፋቀርና መደመርን ያሳየ የሌብነት የጥላቻና የግለኝነትን ጽኑ በሽታ ለመሻር አብነት የሆነ ሕዝባዊ መሪ ነው። ወርሃ ሐምሌ በ16ኛው ቀን ዕለተ ቅዳሜ 2010 ዓመተ ምህረት ሕዝብ ከመሪው ሊገናኝ በቀጠረው መሰረት በሀገር መሬት በመስቀል አደባባይ ለመድረስ ከየአቅጣጫው ተመመ። ይህ የብዙዎችን ልብ በጉጉት ያስጠበቀ ዕለትም መሪው ለሰራው መልካም ስራ ብሎም በአጭር ጊዜ ውስጥ ከዘመናት ያለፈ ጊዜን የፈጀ የሚመስል ሀያልና ብርቱ ውጤቶችን ላስገኙና የሀገር ወዳድ ዜጎች የመኖር አካል መሆን ለቻሉ ለሕዝባዊ ጀግኖች ምስጋና የሚቀርብበት ፍቅርና ክብር የሚገለጽበት ቀን ነው። ቀኑ የመደመር ዕለት ነው። መደመር ደግሞ በራስ ወዳዶች የክፋት ድርጊት የሕዝብን አደራ፣ የሕዝብን ክብር፣ የሕዝብን ውለታ ረግጠው በጠቆረ ሕሊናቸው ተግባር ያቆሸሿት ሀገር የምትነጻበት፣ ታናሽነታቸውን ዘንግተው ታላቃቸውን፣ መሰረታቸውን፣ የዙፋናቸውን ባለቤት የሆነውን ሕዝባቸውን ክብር ነፍገው የፈጠሩት የሀገር ቁስለት የሚሽርበት፣ በድርጊታቸው የታመመች ሀገር ኢትዮጵያ የምትታከምበት ዕለት ነው። መደመር የሀገርን በደል ሽሮ በዳይን ከመበቀል ይልቅ በይቅርታ፣ በፍቅር፣ በማቀፍ አብሮነት፣ መፋቀር የነገሰባት ሀያሏን ፈርጣማዋን የሕዝቦች ሀገር ኢትዮጵያን የመገንባት ኃይል ነው። ጥላቻን የሻረው፣ በቀልን የዘነጋው፣ ፍቅርን ያከበረው፣ ይቅርታን ያነገሰው የተደመረው ሕዝብና የደመረው መሪም ክብር፣ ፍቅርና አብሮነትን ለመቋደስ ቆሙ። ኢትዮጵያውያንም በትውልዳቸው በመሪዎች ግለኝነት የመነመነችዋን ሀገር የማዳን ተስፋን ሰንቀው የዳነች ሀገር ለመገንባት ቃላቸውን ለማደስ በአንድ ለመጽናት በአብሮነት ለመቆም ያላቸውን ጉጉት ሸክፈው ጽልመትን ሳይፈሩ በማንጊያው መዳረሻ ላይ ደስታ፣ ተስፋና ፍቅር በረበበበት ገጽታ በስፍራው መገኘት ችለዋል። በዚህ አደባባይ በሀገር መሬት በሕዝብ መሃል የተገኙ የበዙት ዜጎች የምስጋና ድምጸትም በሀገር ሰማይ ስር የሀገር ፍቅር የመሪዎች ክብር ያደረጀው ሀያል የምስጋናና የፍቅር እውነት ያጎለበተው ክፋት፣ ጥላቻ፣ በቀለኝነትን የሚያስርድ ሞገድ ደርቦ ወጣ። ሌብነትን የተጠየፈ፣ ጥላቻን የጠላ፣ አገልጋይነትን ያከበረ፣ ለፍቅር፣ ለህብረት፣ ለአንድነት፣ ለይቅርታ፣ ለመደመር ኢትዮጵያዊ ሁሉ በአንድ ምት በአብሮነት ዜማ ተዋሃደ። በሕዝቦቿ በልጆቿ ስለተናፈቀች ሀገር ስለ ኢትዮጵያ ተነገረ። ኢትዮጵያውያን በአባት በእናቶቻቸው ወግና ባህል መሰረትም መልካም ያደረገውን የሕዝባዊ አመራር አባላቱን ስም እያነሳ በአደባባይ አከበረ። የምስጋናና የክብር ከፍታውንም ለትውልድ አሻገረ። ትውልድ በዘመኑ የተጠማውን የመሪነትና የሀገር ፍቅር ጽዋንም ተቋደሰ።
ስሜ ኢዮብ ተስፋ ማርያም ይባል። የመጣሁት ሀገር ደግሞ ጎረቤት ከኤርትራ ማለት ነው፣ አስመራ። አሁን በጣም ደስተኛ ነኝ። ደስታዬ በቃላት ሊገልጸው ትንሽ ያጥረኝ። ተስፋ የሚሰጥ ነው። ዶክተር አብይ በጣም እግዚአብሔር ይባርኮ።
ስሜ አቶ ደነቀ ዳሪሞ ይባላለሁኝ። የመጣሁበት ከደቡብ ክልል ከሐዋሳ ከተማ ነው የመጣሁት። ይህ ጠቅላይ ሚኒስትር ልዩ የሆኑ ጠቅላይ ሚኒስትር በመሆናቸው በአስቸጋሪ ሰዓት ነው የመጡት እና ጊዜ በማይሰጥ ትንፋሽ በማይሰጥ ሰዓት መጥተው በዚህ በ3 ወር ትልቅ ለውጦችን እያሳዩ በመሆናቸው ከእሳቸው ጋር ሆነን አጋርነታችን ለመግለጽ ውስጣችንን ተነሳስቶ ነው ዛሬ መጥተን እዚህ የተገኘ ነው።
የምሩ ነጋ እባላለሁ። የምሩ ነጋ ደንበል እባላለሁ። ዛሬ የጠቅላይ ሚኒስትራችን አብይ የሚያካሄደው የሚያራምደው ዲሞክራሲና ሰላማዊ የሆነ አካሄድ ለሱ ሰላማዊ ሰልፍ ለመስጠት፣ የድጋፍ ሰልፍ ለመስጠት ነው የመጣሁት። ማለት የምፈልገው ብዙ ነው፣ ግን ሌላ ጊዜ interview ብታደርገኝ ይሻላል። ዛሬ ደስታዬን መቆጣጠር አልቻልኩትም። ሌላ ጊዜ ብታናግረኝ የበለጠ ማለት ይችላል። ዛሬ ከውስጤ ብዙ emotion አለ።
እኔ ለኢትዮጵያ ሕዝብ ዶክተር አብይ አህመድ አዲስ ያመጣውን ይህንን በጣም ህዝቡ ሲናፍቅ የነበረውን የልቡን የናፍቆቱን ስላደረገለት ይህን ድጋፍ ለማድረግ ህዝብ መውጣቱ ይሄ የሚታይ ነገር ነው። ጸሎታችንም ድጋፋችንም ይሄ ነገር ግቡን እንዲመታ፣ ኢትዮጵያ ታላቅነቷ እንደገና እንዲመለስ፣ ህዝቦች በእኩልነት ተከባብረው የሚኖሩባት ዲሞክራሲያዊት ኢትዮጵያ እንድትፈጠር የሚደረገውን ጥረት ሁሉ ለመደገፍ ለሰኮንድም ወደ ኋላ ማልል መሆኔን እገልጻለሁ።
አንለያይም። ሙሰኞችን እናጠፋለን። ይጥፉ ሙሰኞች ይጥፉ። እኔን የበደለኝ ሙሰኛ ነው። ከአቃቂ ነው የወጣሁት በእግሬ። ይጥፋ ሙሰኛ፣ ቢሮ ቁጭ ብሎ ሙሰኛ ይጥፋ። ሀቅ የሚያወጣ ይምጣ። ኢትዮጵያ ኢትዮጵያ ሁሉ የብሔር ብሔረሰብ ኢትዮጵያ።
ባለው ነገር በጣም ደስተኛ ነኝ። ደስ ስላለኝ ነው እዚህ ቦታ ላይ የመጣሁት። የመወለድ ያህል ነው እየተሰማኝ ያለው አሁን ያለው ነገር ማለት ነው። እና እንጃ ምን እንደምል አላውቅም። በቃ ሆድ የሚያስብስ ነገር ስለሆነ ያለው ደስተኛ ነኝ። ከአቅም በላይ ነው ያለው ውስጥ ያለው ደስታ እና ቃላቶች ያጥሩኛል። አሁን ላለው ማለት የምችለው ነገር ብዙ ነገር አለ ውስጥ መናገር የምፈልገው፣ ግን already ድንገትም ስለሆነ ስላልተዘጋጀሁበት ነው። በቃ ይሄንን ነው ማለት ነው።
ለዚች ቀን ያበቃንን እኔ እንጃ ከምኞት ከዕለታት አንድ ቀን የተገኘች ቀን ነች እንደኔ ማለት ነው። ዶክተር አብይ ስላላቸው ስለ ሀገራቸው የሀገር ፍቅር ስሜታቸው፣ ወኔያቸው ሁሉንም ማለት ነው ቢያንስ ለዚች እችን ብርሃን ላሳዩን ብቻ እኔ ምንም አልጠብቅም። ይሄ ብቻ በቂ ነው ለኔ። ግን ረጅም እቅድ አለ። በቃ እቺ ብቻ ነው።
እኛ በጣም ደስ ብሎናል። ያው አብይ ያለውን ነገር ተቀብለን ሀገራችን ሁላችንም እንድንደመር ነው የመጣ ነው። ለሱም ጥሩ ጊዜ እንዲሆንለት ሰው ተባብሮ እሱን ልናግዘው ነው የመጣ ነው። እንደምናግዘው ምኞታችንን ለመግለጽ ነው የመጣ ነው። በጣም ደስ ብሎናል። ይችኛዋን ኢትዮጵያ ነበር ማየት የምንፈልገው። ይችኛዋን ኢትዮጵያ እያየናት ነው። ደስ ብሎናል። ለአብይ ደግሞ መልካም ጊዜ፣ ለጠቅላይ ሚኒስትራችን እናመሰግናለን።
We're so happy፣ በጣም ደስ ብሎናል። ይሄንን ማየት በእኛ እድሜ በቃ ምንም ከቋንቋ በላይ ነው። በጣም ደስ ብሎናል። We proud of him። በቃ ሰላም ሁል ጊዜ ለኢትዮጵያ፣ እግዚአብሔር ይባርካት።
2 ዓመት እዚህ ቦታ መጥቻለሁ ለመቆም፣ ዛሬ ግን ለመደገፍ አብይ ለመደገፍ support ለማድረግ መጥቻለሁ። እዚህ ቦታ ለኢትዮጵያ ነው።
የአመስጋኙን ትውልድ የምስጋና ክብር ለመረከብ በስፍራው የተገኙት ሁሉም በቤቱ ጓዳ የመኖሩ አንድ አካል ያደረጋቸው አመራር አካሉ አባልና የፍቅር፣ የይቅርታ፣ የአብሮነትና የበዙ መልካም ምግባሮች ደማሪው የተወዳጇ ኢትዮጵያ ጠቅላይ ሚኒስትሩ ዶክተር አብይ አህመድ እንዲህ አሉ።
መሪ ያለ ሕዝብ አለኝታነት ከንቱ ነው። እናም ዛሬ የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። የመጣሁት ይህንን ከባድ ኃላፊነት ከተረከብንባት የመጀመሪያዋ ቀን ጀምሮ ላሳያችሁን አለኝታነት ላከብራችሁ ነው። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው። ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላበስራችሁም ጭምር ነው። በመሆኑም እርስ በርስ ያለ መመዘኛ የተዋደዳችሁ ዕለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል። ሌብነትን እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተግተን ለሀገራችን መስራት የጀመርን ዕለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት።
ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ የምንዋደድበት፣ የምንደመርበት፣ ቤተ መንግስቱም ፓርላማውም ለህዝቦቹ ክፍት የሚሆንበት ዘመን እንዲመጣ።
በልባቸው የሀገር ፍቅር፣ የሕዝብ ክብር ምት ቅኝትም ተሻግረው የሚጸኑ ለትውልድ የሚኖሩ መልካም እሳቤዎቻቸውን ማወረሱ።
ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል።
በሀገር ላይ የነበረውን የክፋት አካሄድ በመናድ የሕዝቦች እኩልነት የሰፈነባትን ኢትዮጵያን ለማቆም ሲሉ የክብር መስዋዕት የሆኑ ዜጎችን አክብረዋል። ለሕዝብ ፍቅርና ክብርም ያላቸውን ሀሳብ እንዲህ ገለጹት። ሕዝብ ሀገሩን ሲወድ፣ መሪውን ሲያከብር በአንድነት በፍቅር መኖር ይገባዋልም አሉ ጠቅላይ ሚኒስትር ዶክተር አብይ። ኢትዮጵያውያን በሀገር ክብር፣ በሀገር ፍቅር፣ በአብሮነት ምግባርም በይቅርታና በፍቅር አሸናፊነት ሊዘልቁ እንደሚገባም ሲያሳዩ፣ ሕዝብ ለመሪው ያለው ይህ ፍቅር አመራር አካሉ በላቀ መልኩ እንዲሰራ የሚያደርገው አደራ ነው። ኢትዮጵያውያን በቀደመው ባህልና ስርዓታቸው መሰረት ይቅርታና ፍቅርን ማስቀደማቸውም ለትውልድ የቀረበ አደራ ነው።
የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ያለኛ ሊኖሩ ይችሉ ነበር፣ ያለ እነርሱ ግን እኛ መኖር አይቻለንም።
ነገር ግን ምንም ያህል ይቅርታ ቢሰፍን፣ ይቅርታ ቢበዛ፣ አብሮነት ቢነግስና መደመር ቢሆን፣ በሌላኛው ጽንፍ ጥላቻን መሻር የተሳናቸው፣ ፍቅርና መተሳሰብን መቀበል ያቃታቸው ስንኩል ልቦች ደግሞ ፍቅርን በደምና በሞት መርታትን መርጠው አድብተው ነበር። እናም ጊዜን ጠብቀው ሕዝብ የወደደውን ሀገር የተቀበለውን መሪ በሞት ለመንጠቅ ያለመ ድርጊት ፈጸሙት።
Ethiopia has become proud.
የተሻለውን መደመርን ጠልተው መቀነስን መረጡ። ሀገሩን በወደደ፣ መሪውን ባፈቀረ፣ በመልካም ምግባር በቆመ ሕዝብ መሃል የቡድን የጦር መሳሪያን በመጠቀም የዜጎችን የአብሮነት ሳቅና ፈገግታ በሞትና በደም ለማክሰም ተሞከረ። ነገር ግን ይህ ሕዝብ በእውነተኛ ልባዊ ሀቅ ላይለያይ ተጣምሯልና ፍርሃትና ሞትን ተጋፍጦ ከሽንፈት መልእክተኞች ፊት ቆመ። ፍቅርና አብሮነት ባጠነከረው ክንድም የጥፋት ድርጊቱን ቀጣይነት በአደባባይ በሕዝብ መሃል መቆጣጠር ተቻለ። ይቅርታና ፍቅርን መቀበል ባልቻሉ ልቦች ውስጥ ምንም ያህል ጥላቻና ቅያሜ ቢኖርም፣ ሀገርን ማድማትና መግደሉ በሀገር ሰማይ ስር ሐዘንና መከፋትን ቢፈጥርም፣ በስፍራው ወንድም ለወንድሙ፣ ሕዝብ ለመሪው ሕይወት ከለላ ሆኖ መቆሙ ግን ኢትዮጵያውያን በፈውስ መንገድ ላይ በመዳን ሁነት ላይ ያለችውን ሀገራቸውን ለመታደግ ያላቸውን አቅምና ቁርጠኝነት ያሳየ እውነት ነው። ከድርጊቱ ተሳታፊዎች መካከልም በኢትዮጵያውያን ቁርጠኝነት በቁጥጥር ስር መዋል ችለዋል። በቅርብ ዓመታቶች ውስጥ ኢትዮጵያውያን የገጠሟቸው ፈተናዎች ከታሰበው በላይ አንድነትና አብሮነታቸውን አጠናክሮ ታይቷል። አሁንም ይህን አንድነት አጠንክሮ የተሻለችዋን የተደመረው ትውልድ የሚያስባትን ሀያሏን ኢትዮጵያን ለትውልድ ማውረሱ የዜግነት ግዴታ ነው።